እምገሊላ ሀበ ዮሐንስ እምገሊላ ሀበ ዮሐንስ እምገሊላ ሀበ ዮሐንስ ሀበ ዮሐንስ ሆረ ኢየሱስ እምገሊላ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት አምላክ አስቀድሞ በነቢያት የተነገረውን ትንቢትና ምሳሌ፣ የተቆጠረውን የዘመን ሱባኤ፣ ለአዳም የተሰጠውን የመዳን ተስፋ የፈጸመበት የምስጢራት መጀመሪያ ነው።
ሀበ ዮሐንስ ከመ ያጥምቆ በማይ።
ኦርቶዶክሳዊት ቅድስት ቤተ ክርስቲያንም አስቀድሞ አባቶቻችን በሰሩት ስርዓት የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት በየዓመቱ ጥር 11 ኢየሱስ ከገሊላ ወደ ዮርዳኖስ ሄደ በማለት ታቦታቱን ከመንበራቸው በማንሳት ወደ ጥምቀተ ባህሩ በእልልታና በምስጋና ትወስዳለች። ቆመ ማእከለ ባህር እያለችም በመዘመር የጌታን ጥምቀት ታከብረዋለች።
ኢየሱስ እምገሊላ።
የስርዓት ምንጭ የበርካታ ታሪካዊና ጥንታዊ ገዳማትና አድባራት መገኛ በሆነው በሰሜን ሸዋ ሀገረ ስብከት ስር የነገስታቱ መናገሻ የብርሃን አምባ ደብረ ብርሃን ከተማ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት በከፍተኛ ድምቀት ከሚከበርባቸው ስፍራዎች አንዷ ናት።
ኢየሱስ እምገሊላ ሀበ ዮሐንስ።
የ2017 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን የጥምቀት በዓል ከከተራ እስከ ቃና ዘገሊላ የነበረውን አከባበር በዚህ ዝግጅት የምንዳስስ ይሆናል።
ከመ ያጥምቆ።
ከተራ በየዓመቱ ጥር 10 በጥምቀት በዓል ዋዜማ የሚከበር ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በሄደበት ምሳሌ ታቦታት ከመንበራቸው ወርደው ከቤተ መቅደስ ወጥተው ውሃ ወዳለበት አካባቢ ወደ ተዘጋጀላቸው ጊዜያዊ ማደሪያቸው ረጅም መንገድን ተጉዘው የሚሄዱበት በዓል ነው።
ፈለገ ዮርዳኖስ ሆረ ኢየሱስ።
የ2017 ዓመተ ምህረት የከተራ በዓል በብርሃናማዋ ደብረ ብርሃን ከተማ ከወትሯ በተለየ የሕዝብ ፍሰትና መነሳሳት በከፍተኛ ድምቀት ተከብሮ ውሏል።
እምገሊላ ሀበ ዮሐንስ ሀበ ዮሐንስ።
የዚህ ዓመት የደብረ ብርሃን ከተማ የከተራና የጥምቀት በዓል ለየት የሚልበት አንድ አብይ ምክንያት አለው። ይኸውም አስቀድሞ ለበርካታ ዘመናት ይከበርበት ከነበረው የአጼ ዘርዓ ያዕቆብ አደባባይ ሀገረ ስብከቱ ከከተማ አስተዳደሩ ባገኘው 100 ሺህ ካሬ አዲስ ቦታ ላይ ማክበሩ ነው።
ዮሐንስ ሀበ ዮሐንስ።
ይህ አዲስ የጥምቀት በዓል ማክበሪያ ቦታ ከወትሮ ይልቅ ረጅም ጉዞን የሚጠይቅ በመሆኑ ታቦታቱ ጉዟቸውን አስቀድመው ጀምረዋል።
በፈለገ ዮርዳኖስ።
በከተማዋ ዙሪያ የሚገኙ አብሮነትን የፈቀዱ አብያተ ክርስቲያናት በዓሉን በተሻለ ድምቀት ለማክበር አዲስ ታሪክ በደማቅ ቀለም ለመጻፍ ከየአቅጣጫው በየመንገዱ እየተገናኙ ሰላምን እየሰበኩ ከተማን እየባረኩ በአብሮነት ወደ ጥምቀተ ባህሩ ተጉዘዋል።
ዘይብል መጽአ ቃል እምደመና ዘይብል።
የታቦታቱ ሀገርን ከተማን የመባረክ ጉዞ ረጅም ቢሆንም በሊቃውንተ ቤተ ክርስቲያን ታጅበው በማህበራት የተደራጁ ወጣቶች ከታቦታቱ ፊት ቀድመው ምንጣፍ እያነጠፉ መንገድ እየጠረጉ የአብያተ ክርስቲያናቱ ሰንበት ትምህርት ቤት ዘማሪያንና የማህበረ ቅዱሳን ደብረ ብርሃን ማዕከል እንዲሁም የደብረ ብርሃን ዩኒቨርሲቲ የግቢ ጉባኤያት ዘማሪያን የዝማሬ ምስጋና ተሞልተው በምዕመናን እልልታ ደምቀው ከአደባባዩ ደርሰዋል።
ሰማይ መጽአ ቃል እምደመና ዘይብል መጽአ ቃል እምደመና ዘይብል።
ከተለመደው ይልቅ ታቦታት በአብሮነት በተገናኙበት የከተራ በዓል ላይ ሊቃውንተ ቤተ ክርስቲያን ለዕለቱ በተገባ ወረብ አመስግነዋል።
እግዚኡ በርሃ ዮርዳኖስ አብጽሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሕ ወበህየ ዮሐንስ ወበህየ ፍጹመ ተፈ
የአብያተ ክርስቲያናቱ የሰንበት ትምህርት ቤት ዘማሪያን የአንድነት ዝማሬ አቅርበዋል። ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ በክብረ በዓሉ ላይ ባስተላለፉት መልእክት ዛሬ በጥምቀቱ ብርሃን ደብረ ብርሃን ብርሃን ለብሳለች። የፍቅር ከተማ ያ የደመቀ ታሪኳ ክብሯ ተመልሷል። ደብረ ብርሃን ስትነሳ ኢትዮጵያዊው ቆስጠንጢኖስ፣ አጼ ዘርዓ ያዕቆብ፣ እምዬ ምኒልክና ሌሎች ደጋግ ቅዱሳን ይነሳሉ። እንደ ታሪኳና እንደ ስሟ ምዕመናን የበዙላት የጽድቅ ደሴት፣ የፍቅር አምባ፣ የሰላም ከተማ ደብረ ብርሃን ዛሬም እንደ ሰማይ ከዋክብት በብርሃን ጎርፍ ተጥለቅልቃለች ብለዋል።
ዛሬ እንዳያችሁት በጥምቀቱ ብርሃን ደብረ ብርሃን እንደ ስሟ ብርሃንን ለብሳለች። የእግዚአብሔር ልጆች፣ አዎ የነገስታቱ መናገሻ የአጼዎቹ መንደር ደብረ ብርሃን ከተማችን ከጫፍ እስከ ጫፍ በእግዚአብሔር ክብር ስለከበረች እንኳን ደስ አለን፣ እንኳን ደስ አላችሁ እንላችኋለን። የእግዚአብሔር ልጆች፣ ደብረ ብርሃን ስትወሳ ብርሃኗ አብሮ ይወሳል። ደብረ ብርሃን ስትነሳ የሕዝቦቿ ታላቅነት አብሮ ይነሳል። ደብረ ብርሃን ስትወሳ ደገኛው ንጉሥ መፍቀሪ ሃይማኖት ቆስጠንጢኖስ ዘኢትዮጵያ አጼ ዘርዓ ያዕቆብ ይወሳሉ። ደብረ ብርሃን ስትወሳ እምዬ ምኒልክ ይወሳሉ። ደብረ ብርሃን የፍቅር ከተማ፣ የሰላም አምባ፣ የአጼዎቹ መንደር ናት ተብሎ ታሪክ ያወሳታል፣ ሕዝቦቿ ይመሰክሩላታል። ያ የቀደመ ታሪኳ፣ ያ የቀደመ ክብሯ ዛሬም እንደ አባቶቿ ዘመን እንደ ነገሥታቱ ዘመን እንዲህ በሕዝቦቿ በልጆቿ ስለደመቀች በቃል ኪዳኑ ታቦታት ኪደተ እግር ስለተባረከች ደስታችን እጥፍ ድርብ ድርብ ነው። ታሪካችን ዳግም ፈክቷል፣ ዳግም አብቧልና ይህን ያደረገ እግዚአብሔር ይመስገን ብላችሁ እግዚአብሔርን አመስግኑት። የእግዚአብሔር ልጆች፣
በማይ በፈለገ ዮርዳኖስ።
ክቡር ስራ አስኪያጁ የአምላካችሁን የእግዚአብሔርን ቃል ኪዳን ታቦት ሌዋውያን ካህናት ተሸክመው ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት በሚል ኃይለ ቃል በዓሉን የተመለከተ ትምህርተ ወንጌል ሰጥተዋል።
የአምላካችሁ የእግዚአብሔርን የቃል ኪዳን ታቦት ካህናትና ሌዋውያን ተሸክመው ባያቸው ጊዜ ከሰፈራችሁ ተነስታችሁ ተከተሉት ይላል የእግዚአብሔር ቃል በመጽሐፈ ኢያሱ ምዕራፍ 3 ቁጥር 3 ላይ ይሄን ነው ተመዝግቦ የምናገኘው። ስትሄዱም በቃል ኪዳኑ ታቦትና በእናንተ መካከል 2000 ክንድ ርቀት ይኑረው ተብሎ ተጽፏል። ስለዚህ ዛሬ የደብረ ብርሃን ሕዝቦች ይሄንን የመጽሐፍ ቅዱስ ታሪክ እውነት አድርጋችሁ ሕያው አድርጋችሁ የቃል ኪዳኑን ታቦት አጅባችሁ በብፁዕ አባታችን መሪነት እዚህ የተንጣለለ ሜዳ ላይ እንዲህ በቃል ኪዳኑ ታቦት ከብረን ስናከብር ለሀገራችን፣ ለሕዝባችን፣ ለኛ የሚፈጥረው ደስታ የተለየ ነውና በእውነት የዛሬው ደስታችን ይለያል። በጣም ደስ ይላል። በጣም ደስ ትላላችሁ። እግዚአብሔር ይመስገን። የእግዚአብሔር ልጆች
በፈለገ ዮርዳኖስ ሆረ።
አስቀድሞ ዘርዓ ያዕቆብ ስታዲየም ይከበር የነበረው ይህ በዓል የማክበሪያ ስፍራው የተቀየረበትን ምክንያት አንስተው የበዓሉን አከባበር በዚህ ወቅት ያለውን የቅድስት ቤተ ክርስቲያን ክብርና የከተማይቱን ታሪክና እድገት በሚመጥን ሁኔታ ከፍ አድርጎ ለማክበር ታስቦ እንደሆነም አስገንዝበዋል።
ዮሐንስ።
ለዚህ ታሪካዊ ሁነት ሀሳብ ከማፍለቅ አንስቶ ተግባራዊ እስኪሆን ድረስ ክትትል በማድረግ ቀዳሚውን ድርሻ የሚወስዱት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ መሆናቸውንም ገልጠዋል።
አድባራት ገዳማቱ፣ ሰበካ ጉባኤው፣ ማህበረ ካህናቱ፣ ሕዝበ ክርስቲያኑ፣ ሰንበት ትምህርት ቤቱ፣ ወጣት መዘምራኑ፣ በከተማችን ያለው መላው ወጣት፣ የሚዲያ ባለሙያዎች፣ በከተማችን ያሉ 10ሩም የግቢ ጉባኤ አባላቶቻችን ይህንን የእግዚአብሔር ትእዛዝ የእግዚአብሔር ድምፅ አክብራችሁ እንዲህ እንደ ሰማያውያን መላእክት አምራችሁ ተውባችሁ እንደ ባህር አሸዋ በስታችሁ በቃል ኪዳኑ ታቦት ፊት ዛሬ እንዲህ ስለተባረክን በእውነት በእውነት በእግዚአብሔር ስም ከፍ አድርገን ልናመሰግናችሁ እንወዳለን።
ደመና ዘይብል።
ለዚህ ታሪካዊ ተግባር ተባባሪ የነበሩ አካላትን በሙሉ ክቡር መጋቢ ሐዲስ ነቃ ጥበብ በብዙ አመስግነዋል። በተለይም ረጅሙን ጉዞ ሳይታክቱ ከታቦታቱ ፊት እየቀደሙ መንገድ ሲጠርጉ፣ ጥርጊያውን ሲያቀኑ፣ ምንጣፍ ሲያነጥፉ የነበሩ ወጣቶችን በብዙ አመስግነዋል። ወጣት የነብር ጣት እየተባለ ሲተረክ ቢኖርም የከተማችን ወጣቶች የእግዚአብሔር ጣት በመሆን የነገስታት ልጅ መሆናቸውን በተግባር አረጋግጠዋል። ይህንንም ያደረገ እግዚአብሔር ይመስገን ብለዋል።
በቃል ኪዳኑ ታቦት ፊት ቆመን ነው የምንነግራችሁ። በአባባል ሲነገር ወጣት የነብር ጣት ተብሎ ይተረክ ነበረ። በደብረ ብርሃን ግን ወጣት የነብር ጣት ሳይሆን የእግዚአብሔር ጣት ሆኖ ነው ያየነው። ወጣት የእግዚአብሔር እጅ ሆኖ ነው ያየነው። የእግዚአብሔር አገልጋይ ሆኖ ነው ያየነው። በእውነት ይሄንን ሕዝብ የምናመሰግንበት ቃል የምንገልጽበት ቋንቋ የለንም።
ብፁዕ አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በከተራ በዓሉ ላይ በታሪካዊ በዓል የአባቶችን ታሪክ ጠብቆ የሚያስቀጥል አዲስ ትውልድ ተፈጥሯል፣ አዲስ የታሪክ ምዕራፍም ተከፍቷል ብለዋል። ብፁዕነታቸው ጥምቀት ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ተጉዞ በዮሐንስ እጅ መጠመቁን የምንዘክርበት ታሪካዊ በዓል ነው። ዛሬ የቆምንበት አደባባይ የእግዚአብሔር ሰው ደገኛው ንጉሥ አፄ ዘርዓ ያዕቆብ ፍትሕና ርትዕ የሰጡበት የነበረ የጽድቅ አደባባይ ነው ብለዋል።
ዛሬ የምናከብረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ከዮሐንስ ይጠመቅ ዘንድ ወደ ዮርዳኖስ ወንዝ የተጓዘበትን ጉዞ መሰረት አድርጋ ነው ቤተክርስቲያኒቷ፣ የኢትዮጵያ ቤተክርስቲያን ይህን መሰረት አድርጋ ያን ከብዙ ዘመን በፊት የነበረውን ይሄ አንዱ የጣሪስ የእምነት ቅርስ ነው ብላ ነው የምታምነው። ስለዚህ ይሄ አሁን የቆምንበት ደግሞ ቅድም መጋቢ እንደገለጸላችሁ ሌላ አዲስ የደብረ ብርሃን ከተማ ሕዝቦች እኛ አፄ ዘርዓ ያዕቆብ ታላቁ ንጉሠ ነገሥት፣ የኢትዮጵያው ታላቁ መንፈሳዊ መሪ፣ ታላቁ ደራሲ፣ የእግዚአብሔር ሰው የሆኑት ሰው እነሆ ቅድም እንደነገሯችሁ እዚች አጠገባችን ጉሎ ወርቅ የምትባል ተራራ አለች። ያቺ በባህልና ቱሪዝም ተመዝግባ የተቀመጠች ናት።
ይህ ቦታ የታላቁ ንጉሠ ነገሥት መንፈሳዊ መሪ፣ ደራሲ፣ የእግዚአብሔር ሰው ዳግማዊ አፄ ዘርዓ ያዕቆብ ሌላኛው የፍርድ አደባባያቸው የታሪክ ቦታ ነው። ዛሬ እያከበርን ያለነው ታሪካዊ በዓልን በታሪካዊ ቦታ ነው ሲሉ ገልጠዋል።
አሁን ታሪካዊ በዓል በታሪካዊ ቦታ ነው የተሰማራ ነው። ያለንበት ቦታ ታሪካዊ ቦታ ነው። እስከ ዛሬ የምናከብረው የነበረው በዚያ በአፄ ዘርዓ ያዕቆብ አደባባይ ነበር። ይህም የዘርዓ ያዕቆብ አደባባይ ዳግመ ሁለተኛው የታሪክ ቦታ የድሮ ነገስታት ገበያ ላይ ችሎት ያስችሉ ነበር ይባላል ታሪክ ሲነግረን። ችሎት ገበያ ላይ ችሎት ያስችላሉ፣ ይመለከታሉ፣ ህዝቡን ይጎበኛሉ ይላል ታሪክ። ስለዚህ አፄ ዘርዓ ያዕቆብ በዚህ ላይ መንበራቸውን ተክለው ሕዝቡን ይጎበኙ ነበር ይላል ታሪክ። እንኳን ደስ አላችሁ ሁላችሁ።
ዮሐንስ አተቦ በመንፈስ ቅዱስ።
ሙሴ ኢያሱን እንደተካ ሁሉ ተተኪ የመንፈስ ቅዱስ ልጆቻችን ምዕመናንና ወጣቶች በታሪክ ድርሳናት የሚመዘገብ፣ በሰማያዊ መዝገብ በወርቅ ቀለም የሚጻፍ ድንቅ አኩሪ ገድል ፈጽማችኋልና እንኳን ደስ ያላችሁ ሲሉ አባታዊ ቃለ በረከት ሰጥተዋል።
የታሪክ ምዕራፍ እየከፈታችሁ ነው ያላችሁት ምዕመናን፣ የደብረ ብርሃን ከተማ ሕዝቦች አዲስ ታሪክ፣ የታሪክ ምዕራፍ፣ አዲስ መሰረት እየጣራችሁ ታሪክ፣ ይሄ ታሪክ የእናንተ ነው። የአዲሱ ትውልድ ኢያሱ፣ ከሙሴ በኋላ ኢያሱ ነው እስራኤልን መግቦ ዮርዳኖስን ያሻገራቸው። አዲሱ ትውልድን የያዘው የመራው ኢያሱ ነው። አሁን ደግሞ ዛሬ ያላችሁት እናንተ ወጣቶች ልጆቻችን፣ የማህበራት ወጣቶች በእውነቱ እየሰራችሁ ያላችሁት ታሪክ የማይነገር፣ በቃላት የማይገለጽ ታምር እየሰራችሁ ነው ያላችሁ። በእውነት ደስ ብሎናል። እንኳን ደስ አላችሁ ሁላችሁም ወጣቶች።
አብቦ ለተናብቦ ሶበ መጽአ።
በብፁዕነታቸው ቃለ በረከት የበዓሉ ፍጻሜ የሆነ ሲሆን በሰንበት ትምህርት ቤት ወጣቶች መዝሙር፣ በማህበረ ቅዱሳን ዘማሪያን የበገና ዝማሬ፣ በምዕመናን እልልታና ሽብሸባ ታጅበው ታቦታት ወደ ማደሪያቸው ገብተው የሌሊት የምስጋና አገልግሎት ቀጥሏል።
ያውር ጸበቦ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ፣ አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ።
ጥር 11 ቀን 2017 ዓ.ም ከማለዳ ጀምሮ የጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ በመጠመቁ ምሳሌ የባሕረ ጥምቀት ባርኮትና የጥምቀት ስነ ስርዓት በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ባርኮት ተከናውኗል።
ንትልዋ ለሰላም እስመ ተጠምቀ ዮም፣ እስመ ተጠምቀ ዮም መድኃኔ ዓለም፣ እስመ ተጠምቀ ዮም፣ እስመ ተጠምቀ ዮም መድኃኔ ዓለም፣ እስመ ተጠምቀ ዮም፣ እስመ ተጠምቀ ዮም።
በመቀጠልም ታቦታት ካደሩበት ጊዜያዊ ማረፊያቸው ወጥተው በአውደ ምሕረት ታላቅ ክብረ በዓል ተደርጓል።
ተጠምቀ ዮም መድኃኔ
በክብረ በዓሉ ላይ ሊቃውንተ ቤተ ክርስቲያን ዕለቱን የሚዘክር ወረብ አቅርበዋል።
ለሰላም ንትልዋ ለሰላም።
አቶ በድሉ ብሸት የደብረ ብርሃን ከተማ ተቀዳሚ ከንቲባ በዓሉን አስመልክተው ባስተላለፉት መልእክት በዛሬው ዕለት የተጠመቀውን ክርስቶስ የጥምቀቱን ምስጢር ስናስብ አንደኛችን ለአንደኛችን የምንነቃቀፍ ሳይሆን የምንከባበር፣ የምንጠላላ ሳይሆን የምንዋደድ፣ የምናገል ሳይሆን የምናቀርብ፣ የምንገፋፋ ሳይሆን የምንደጋገፍ፣ ለእኔ ሳይሆን ለእኛ የምንል እንድንሆን የብርሃነ ጥምቀቱን ምስጢር በውል መረዳት ተገቢ ነው ብለዋል። በሀገራችን ብሎም በከተማችን የጥምቀት በዓል አከባበር ምንም እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ስርዓት ቢሆንም ማህበራዊ እሴትን በመላበሱ የኢትዮጵያውያን ማህበራዊ ትስስርን በማጠናከር የሀገሪቱን ሰላም ለማጽናት ከፍተኛ የሆነ አስተዋጽኦ እንዳለውም አብራርተዋል። በዚህ ዓመት በልዩ ሁኔታ በከተማችን የሚገኙ አብያተ ክርስቲያናት በአንድ ላይ ሆነው ለመጀመሪያ ጊዜ በአዲሱ የጥምቀት ማክበሪያ ቦታ እያከበርን እንገኛለን ያሉት ከንቲባው ይህ በዓል በዚህ ቦታ በመከበሩና የታሪኩ አካል ተካፋይ በመሆኔ በከተማ አስተዳደሩና በራሴ ስም የተሰማኝን ደስታ ለመግለጽ እወዳለሁ ብለዋል። አቶ በድሉ አዲሱን የጥምቀት በዓል ማክበሪያ አደባባይ ከሀገረ ስብከቱ ጋር በጋራ ለማልማት ከተማ አስተዳደራቸው ቁርጠኛ መሆኑን ገልጸው በተለይም የማጥመቂያ ማማውንና የውሃ ገንዳውን ከተማ አስተዳደሩ እንደሚያሰራው ከንቲባው ተናግረዋል።
እስመ ተጠምቀ።
ክቡር መጋቤ ሐዲስ ቃለ ጽድቅ አሰፋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንሣኤ ዘጉባኤ ማተሚያ ድርጅት ምክትል ስራ አስኪያጅ፣ እንግዲህ ስተው የጽድቅን ስራ ሁሉ ልንፈጽም ይገባናል በሚል ኃይለ ቃል ትምህርተ ወንጌል ሰጥተዋል።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰውን ከማይሰራ ኃጢአት ነፃ ለማውጣት ቅድመ ዓለም ከአብ ያለ እናት የተወለደው አምላክ በኋላ ዘመን ሰውን ከማይሰራ ኃጢአት ነፃ ለማውጣት ከተሰደደበት ለመመለስ ከበተነበት ለመሰብሰብ የሰውን ልጅ ዘላለማዊ ሕይወት ለመስጠት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወለደ። በዚህ ጊዜ የክርስቶስ ሰው መሆን የአምላካችን መወለድ እኛን ከውድቀት ለማንሳት ከኃጢአት ነፃ ለማውጣት ነበርና በዚህ ሰዓት ዮሐንስ መጥምቁ በዚያ በገሊላ አውራጃ በምትሆን በዮርዳኖስ ወንዝ አጠገብ ሕዝቡን ለንስሐ ያጠምቅ ነበርና ያን ጊዜ ጌታችን ኢየሱስ ክርስቶስ ከዮሐንስ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ ይላል። ጌታችን ኢየሱስ ክርስቶስ ከዮሐንስ በመጠመቁ ምክንያት የእሱ ትሕትና የሁሉ አባት የሁሉ ፈጣሪ ሲሆን ሁሉን ያስገኘ ሲሆን በፍጡር እጅ መጠመቁ ትሕትናውን የሚገልጥ ለሰዎች ዘላለማዊ ጸጋን የሚሰጥ አምላክ ስለሆነ ደግሞ ዮሐንስ ጌታን በማጥመቁ ምክንያት የዮሐንስ ልዕልና ይነገር ዘንድ የሰውም ልጅ ከውርደት ወደ ልዕልና መመለሱ ይነገር ዘንድ ጌታችን ኢየሱስ ክርስቶስ ወደ ዮሐንስ መጣ ይላል ቃሉ። ወደ ዮሐንስ ሊጠመቅ ወደ ዮርዳኖስ መጣ ብሎ ተናግሯል።
ክቡር መጋቤ ሐዲስ ቃለ ጽድቅ በትምህርታቸው ኢየሱስ ክርስቶስ የተጠመቀበት የዮርዳኖስ ወንዝ ታላላቅ ታሪኮች ባለቤት ያለው መሆኑን ገልጠው ሰውነቱን በደዌ ቁስል የተመታው ኢዮብ የተፈወሰበት፣ ንዕማን የተባለ ሶርያዊ ከለምጽ የዳነበት መሆኑን አንስተው የአዳም ዕዳ ደብዳቤ የተቀደደበት፣ ዲያብሎስ የተቀጠቀጠበት መሆኑን አስተምረዋል።
ለምንድን ነው ጌታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ የመጣው? ዮርዳኖስ በጣም ባለ ብዙ ታሪክ ወንዝ ነው። አስቀድሞ ሰውነቱ በሙሉ በቁስል ተመትቶ የነበረው ሰው ኢዮብ በዚህ ወንዝ ታጥቦ ከቁስሉ ነፃ ወጥቷል። በኋላም የሶርያ መስፍን የነበረው ለምጻሙ ንዕማን በዚህ ወንዝ ውስጥ ተነክሮ ተጠምቆ በዚያ በጊዜው በነበረው በነቢዩ ኤልሳ ምክር ከተጠመቀ በኋላ ከለምጹ ተፈውሳል። ይሄም ብቻ አይደለም። በዮርዳኖስ ወንዝ አቅራቢያ የሚነበረውን አፈር ሁሉ በአህያውና በበቅሎው ጭኖ ወስዶ በሶርያ ምድር ላይ እንደበተነው መጽሐፍ ቅዱስ ያስተምራል። ስለዚህ ይሄ ወንዝ ታሪካዊ ወንዝ ነው ማለት ነው። ከዚህ በተጨማሪ ስለዚህ ወንዝ አስቀድመው ቅዱሳን ነቢያት ትንቢት ተናግረው ነበረ። ጠዋት በቅዳሴው ላይ እንደሰማችሁት ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባሕር አይታ ሸሸች ዮርዳኖስም ወደ ኋላ ተመለሰ ብሎ አምላካችን በሥጋ ሲገለጥ የሰማይና የምድር ፈጣሪ ኃጢአትን ለማስተስረይ የሰውን ልጅ ለማዳን ከሰማይ ወደ ምድር ሲመጣ ዮርዳኖስ እሱን መሸከም አትችልምና ዮርዳኖስ ወደ ኋላ ተመለሰች፣ ባሕር አይታ ሸሸች ብሎ ነቢዩ ተናግሮ ነበረ። ስለዚህ ጌታችን የሆነ የነቢያትን ትንቢት ለመፈጸም በዮርዳኖስ ወንዝ ውስጥ ተጠመቀ፣ ወደ ዮርዳኖስ ወንዝ መጣ። ሌላው ጌታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ የመጣበት ዋነኛው ምክንያት ዲያብሎስ አዳምን የኃጢአት ባሪያ ካደረገው በኋላ በሁለት እብነ ሩካብ ላይ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚል የዕዳ ጽሕፈትን ጽፎ አንዱን በዮርዳኖስ ወንዝ ሌላውን ደግሞ በሲኦል ጥሎት ነበርና ጌታችን ኢየሱስ ክርስቶስ ወደ ዮርዳኖስ መጣ። የዕዳ ደብዳቤያችንን ያጠፋልን ዘንድ፣ ስህተታችንን ያርም ዘንድ፣ ከባርነትም ነፃ ያወጣን ዘንድ፣ ከመገዛትም ይዋጀን ዘንድ አምላካችን ኢየሱስ ክርስቶስ በዮሐንስ ይጠመቅ ዘንድ ወደ ዮርዳኖስ ወንዝ መጣ ይላል።
አባቶቻችን ሊቃውንት እንደገለጡት ዮርዳኖስ መነሻው አንድ ነው ያሉት መምህሩ ነገረ ጥምቀቱን በሰፊው ገልጠዋል።
የዮርዳኖስ ወንዝ መነሻው ነቁ አንድ ነው ይላሉ። መሃል ላይ በደሴት ከተከፈለ በኋላ ታች ላይ ተመልሶ ይገናኛል። ጌታችን የተጠመቀው ከመነሻውም ሳይሆን መሃል ላይም ሳይሆን ታች ላይ ወርዶ መገናኛው ላይ ነው። ለምን ቢባል ክርስቶስ ሕዝብን እንደ አሕዛብን አንድ ያደረገ፣ በግዝረት የሚኖሩትና በቆላፋነት የሚኖሩትን በእምነት አንድ ያደረጋቸው የዘላለም ሕይወት ያገኙ ዘንድ ለሁሉ ልጅነትን የሰጠ በመሆኑ ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ተጠምቋል። ጽድቅን ሁሉ ልንፈጽም ይገባናል። ትሕትናን በማሳየት፣ ፍቅርን በማሳየት፣ ራስን ማዋረድን በማሳየት ሰው ሁሉ በትሕትና በፍቅር እንዲኖር፣ በሰላምና በስምምነት እንዲኖር ይሄንን ነገር ማሳየት ይገባናል ሲል ጌታ ይሄን ነገር ተው፣ ጽድቅን ሁሉ መፈጸም ይገባናል አለው።
የትህትና ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ምን እያልኩስ ላጥምቅህ ለሚለው የመጥምቀ መለኮት ቅዱስ ዮሐንስ ጥያቄ አንተ እንደ መልከ ጼዴቅ ሲመት ለዘላለም ካህን ነህ፣ የእግዚአብሔር አብ ልጅ ብሩክ ወልድ ሆይ ይቅር በለን እያልክ አጥምቀኝ አለው። ያን ጊዜም ወደ ዮርዳኖስ ወንዝ ገቡ ብለዋል።
ያን ጊዜ ዮሐንስ ጌታን ያጠምቀው ዘንድ ሁለቱም ተያይዘው ወደ ዮርዳኖስ ወንዝ ገቡ ይላል። ወደዚያ ከገቡ በኋላ ዮሐንስ ጌታን ሲያጠምቀው እጁ ራሱ ላይ ሳያርፍበት እንደረበበ ያጠምቀው ነበረ። ከዚህ በኋላ ሰማይ ተከፈተ። ያን ጊዜ ከሰማይም ቃል መጣ፣ ዝንቱ ውእቱ ወልዴ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ የኃጢአት ስርየትን የሚሰጠው፣ የዓለምን ኃጢአት የሚያስወግደው፣ ዓለም በስሙ በማመን የዘላለምን ሕይወት የሚሰጠው የምወደው ተቀዳሚ ተከታይ የሌለው አንድያ ልጄ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ እግዚአብሔር አብ ከሰማይ በደመና ተናገረ። መንፈስ ቅዱስም በላዩ ላይ በርግብ አምሳል አረፈበት ይላል። ከዚህ የተነሳ ዮርዳኖስ ትምህርተ ሥላሴ የተገለጠበት፣ የሥላሴ አንድነትና ሦስትነት የታመነ የታየበት፣ የኃጢአት ስርየት ይገኝ ዘንድ የዲያብሎስ የግብር ደብዳቤ የተቀደደበት፣ አምላካችን ለኛ ልጅነትን የሰጠበት የተወደደ ቦታ ነው።
የጥምቀት በዓል አጀማመርን አንስተው መፍቀሬ እግዚአብሔር ጻድቁ ንጉሥ አፄ ዘርዓ ያዕቆብ ታቦታት ወደ ወንዝ ወርደው እንዲያድሩ ማድረጋቸውንም አንስተዋል።
እንደሚታወቀው ይሄ በዓል በኢትዮጵያ ውስጥ በሰፊው የሚከበር በዓል ነው። ይሄንን ደግሞ ያደረጉት ቅዱሳን ነገስታት ናቸው። ይሄ በዓል ለመጀመሪያ ጊዜ በኢትዮጵያ ውስጥ መከበር የጀመረው በታላቁ በጻድቁ ንጉሥ በአፄ ገብረ መስቀል ዘመነ መንግስት እንደዚህ ተጀምሮ ነበረ። ነገር ግን በዓሉ የአደባባይ እንዲሆን እንጂ ታቦተ ሕጉ ወደ ጥምቀተ ባሕር ወርዶ እዚያው አድሮ ስብሐተ እግዚአብሔር ተነግሮ ወንጌል ተሰብኮ የጥምቀት ሥርዓት ተፈጽሞ ይሄ ሁሉ ነገር እንዲደረግ በዚያ ዘመን ስርዓት አልተሰራም። በከተማችን የነገሱት የእግዚአብሔርን ቃል በምልአት የሚያውቁት ፈላስፋው ደገኛው ንጉሥ መፍቀሬ ሃይማኖት የሆኑት አፄ ዘርዓ ያዕቆብ ታቦተ ሕጉ ጥር 10 ቀን ወደ ጥምቀተ ባሕር እንዲወርድና በዚያም እንዲያድር፣ ካህናቱ ስብሐተ እግዚአብሔር እንዲቆሙ፣ ቅዳሴ እንዲቀድሱ፣ ምዕመናን ሥጋ ወደሙ እንዲቀበሉ፣ ከዚያ በኋላ ክርስቶስ ያደረገውን ነገር እንዲያሳዩ፣ ምዕመናን የበረከት ጥምቀትን እንዲጠመቁ ያዘዙ ስርዓት የሰሩት። ከዚያም በኋላ ታቦተ ሕጉ በ11 ወደየቤተ እግዚአብሔሩ እንዲገባ ስርዓት የሰሩት ግን ደገኛው ንጉሥ አፄ ዘርዓ ያዕቆብ ናቸው። እንግዲህ እዚህ የተሰብስነው ሁላችንም የእኚህ የታላቁ ንጉሥ የአፄ ዘርዓ ያዕቆብ የመንፈስ ልጆች ነን ማለት ነው። ስለዚህ ሰው ነገስታቱ የሰሩትን ስራ ማስቀጠል፣ ነገስታቱ ያደረጉትን ድርጊት ማስቀጠል ያስፈልጋል። ታሪክን የሚያቋርጥ ሰው የተረገመ ነው። ታሪክ ሁል ጊዜ የሚቋረጥ አይደለም፣ የሚቀጥል ነው። አባቶች የሰሩትን ደግሞ ማስረዘም ያስፈልጋል። ከዚህ የተነሳ የታሪክ አዋቂ ሲኖር፣ ከዚህ የተነሳ አይምሮ ብሩህ የሆነ ሰው ሲኖር፣ ከዚህ የተነሳ ዳግመኛ ታሪክን ሰርቶ ሀገርን መጠበቅ ቤተ ክርስቲያንን ከፍ የሚያደርግ ሐሳብ ያለው ሰው ሲኖር እንደዚህ ያለ ስራ ይሰራል። ብፁዕ አባታችን በጣም የታሪክ ምሁርም ስለሆኑ ታሪክ በጣም ስለሚያውቁ ይሄንን ነገር በማድረጋቸው ብፁዕ አባታችን ሁላችሁም እንድታመሰግኑልኝ እፈልጋለሁ። የብፁዕ አባታችን በረከት በሁላችን ላይ ይደርብን።
ሰላማዊ ብእሲሁ ቅዱስ።
ጥምቀት ከሃይማኖታዊ በዓልነቱ ባሻገር በዓለም አቀፍ ደረጃ የዓለም ሀብት እየሆነ መጥቷል ያሉት ምክትል ስራ አስኪያጁ ይህ በዓል ሰፊ አደባባይ ተከልሎለት መከበሩ ያለውን ታሪካዊና ኢኮኖሚያዊ ፋይዳ አመላክተዋል።
አጥምቃው
የስራ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ በክብረ በዓሉ ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል በሚል መሪ ቃል መልእክት አስተላልፈዋል።
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ዛሬ የእግዚአብሔር ልጆች ለ5500 ዘመን በግብርናተ ዲያብሎስ የተገዛንበትን የዕዳ ደብዳቤ ተሰርዞልን ነፃነትን የለበስንበት፣ ክርስቶስን የለበስንበት፣ ክርስቶስን የመሰልንበት የነፃነት በዓል በመሆኑ ዲያብሎስ የተሻረበት ወልደ እግዚአብሔር ክርስቶስ የነገሰበት የነፃነት በዓል ነውና እንኳን ደስ አለን፣ እንኳን ደስ አላችሁ እንላችኋለን የእግዚአብሔር ልጆች።
የጥምቀት በዓል የበዓላት ሁሉ ቁንጮ፣ የ5500 ዘመን የዕዳ ደብዳቤያችን የተቀደደበት የድል ቀን ነው፣ ዲያብሎስ ድል የተደረገበት በዓል ነው በማለት የዘንድሮ በዓል ልዩ የሆነበትንም በድጋሚ ገልጠዋል።
ይህ በዓል የበዓላት ሁሉ ቁንጮ ነው። የነፃነት በዓል ነው። የ5500 ዘመን የዕዳ ደብዳቤ የተሰረዘበት፣ ነፃነትን የለበስንበት፣ ክርስቶስን በአካል ያየንበት፣ ክርስቶስን የመሰልንበት፣ አብ ወልድ መንፈስ ቅዱስ በማኅፀነ ዮርዳኖስ የተገለጹበት፣ የድንግል ማርያም ማኅፀን ዮርዳኖስ የሆነበት የነፃነታችን አርማና ቁንጮ በመሆኑ ይህንን በዓል በእንዲህ ያለ ሁኔታ ማክበራችን እጅግ ደስ የሚያሰኝ ነውና እንኳን ደስ አላችሁ። የዛሬውን በዓላችንን ልዩ የሚያደርገን በተፈጥሮ አዲስ የሆንበትን በዓላችንን በዚህ አዲስ ቦታ፣ አዲስ ምዕራፍ፣ አዲስ ታሪክ ለማክበር መብቃታችን ታላቅ ኩራትና ደስታ ነውና እንኳን ደስ አላችሁ እንላችኋለን የእግዚአብሔር ልጆች።
ወልድየ ዘአፈቅር እምደመና ዘይብል እምደመና ዘይብል እምደመና ዘይብል መጽአ ቃል።
አስቀድሞ የጥምቀት በዓል በከተማው ይከበርበት በነበረው አጼ ዘርዓ ያዕቆብ አደባባይ የቦታ ጥበት መኖሩን በመገንዘብ ይህ በዓል በዚህ ቦታ እንዲከበር ሀሳብ ከማፍለቅ ጀምሮ ተከታታይ ጥረት በማድረግ ተፈጻሚ እንዲሆን ያደረጉት ብፁዕ አቡነ ቀሌምንጦስ የሀገረ ስብከቱ ሊቀ ጳጳስ መሆኑን ገልጠዋል።
ስለዚህ የእግዚአብሔር ልጆች ይህ በዓል በዚህ ሁኔታ እንዲከበር፣ በዚህ ቦታ ላይ እንዲከበር የመጀመሪያውን የአንበሳውን ድርሻ የሚወስዱት ብፁዕ አባታችን አቡነ ቀሌምንጦስ ናቸው። ይሄ ለውዳሴ ከንቱ ታሪክ ለማጋነን አይደለም። ሐሳቡን አፍልቀው የከተማችን አድባራት ገዳማት በአንድ ላይ አድረው በአንድ ሊባረኩ ያስፈልጋል፣ ሕዝቡ በአንድ ላይ ይህን በዓል ሊያከብር ያስፈልጋል ብለው ባሰጡት መመሪያ መሰረት አብረን ለማክበር ብንሞክር የቦታ ጥበት በመኖሩ ወደ ከተማ አስተዳደራችን ብፁዕነታቸው አድባራት ገዳማቱን አስተባብረው ደብዳቤ በመጻፍ ይሄንንም ከተማ አስተዳደራችን በአጽንኦት ተመልክቶ 100,000 ካሬ በደብረ ብርሃን ከተማ ያሉ አድባራት ገዳማት እንዲያድሩበት፣ ጥምቀትን እንዲያከብሩበት፣ አልምተውም የልማት ተሳታፊ እንዲሆኑበት መረከብ ችለናል። ይሄንን ብፁዕ አባታችን በማሳካታቸው ለብፁዕ አባታችን ረጅም ዕድሜ ከአገልግሎት ጋር ይስጥልን ብላችሁ እግዚአብሔርን ታመሰግኑ ዘንድ በእግዚአብሔር ስም ጋብዛችኋለሁ። በተመሳሳይ ከተማ አስተዳደራችን እንዳልኩት ይሄንን ጉዳይ አድርጎ 100,000 ካሬ ቦታ በመስጠት እንዲሁም ለመንፈሳዊ ኮሌጃችን ለቅዱስ ባስልዮስ መንፈሳዊ ኮሌጅ 22,000 ካሬ ቦታ በመስጠት ከተማ አስተዳደሩ የልማት አብሮነቱንና የሕዝብ አክብሮቱን የገለጸበት በመሆኑ ለከተማ አስተዳደሩ እግዚአብሔር እድሜና ጤና ይስጥልን ብላችሁ እግዚአብሔርን አመስግኑላቸው የእግዚአብሔር ልጆች።
ወተጠምቀ በዮርዳኖስ
በተጨማሪም ሀሳቡን በመቀበል በማስተባበር ከታሰበው በላይ ለአማረ ፍጻሜ ላበቁ አድባራትና ገዳማት፣ ማህበረ ካህናት፣ ወጣቶች፣ የሰንበት ትምህርት ቤት ዘማሪያን ማህበራት እንዲሁም ለአካባቢው ነዋሪዎች ከፍተኛ ምስጋናም አቅርበዋል።
የከተማችን ወጣት በሙሉ ደከመኝ ሰለቸን ሳይል አቧራው ሳያሰቅቃቸው ከላይ ጀምረው እስከዚህ ድረስ አሁንም በመመለሻ ሰዓቱ ምንጣፉን ለማንጠፍ ለመባረክ ደፋ ቀና እያሉ ነውና ያሉት። እስኪ ለደብረ ብርሃን ከተማ ወጣት በሙሉ ማህበራት በሙሉ እግዚአብሔር ይስጥልን ብላችሁ እግዚአብሔርን አመስግኑላችሁ።
ብፁዕ አቡነ ቀሌምንጦስ የሀገረ ስብከቱ ሊቀ ጳጳስ በክብረ በዓሉ ላይ ባስተላለፉት ቃለ በረከት የእግዚአብሔር ቸርነት የእግዚአብሔር ይቅርታው ምሕረቱ በምድር ላይ ሁሉ ፈሰሰች በሚል ኃይለ ቃል መነሻነት ቃለ ቡራኬ ሰጥተዋል።
ዛሬ እስመ ምሕረተ እግዚአብሔር ሰፈፈት ላዕለ ምድር ይላል የእግዚአብሔር ቃል። የእግዚአብሔር ቸርነት የእግዚአብሔር ይቅርታው ምሕረቱ በምድር ላይ ሁሉ ሰፈነች ይላል፣ ተደረገች ነው የሚለው። ወሌሊሃ ይእቲ ዘአድኀነቶም ለደቂቀ አዳም ይላል። ይቺውም የእግዚአብሔር ቸርነት የእግዚአብሔር ይቅርታ ምሕረቱ የአዳምን ልጆች ከፍዳ ከኃጢአት ያዳነች ናት ይላል። ወለሊሃ ይእቲ ዘአስተጋባ ሰላመ ድኅረ ኮና አጽራረ ይላል። ዮሐንስ አፈወርቅ ነው። ከተጣላን በኋላ ያስታረቀችን ይቺ የእግዚአብሔር ሰላምና ፍቅር ቸርነት ናት ይላል ወገኖቼ።
በዓሉ የሚነግረን የሚያስተምረን ሰላምን፣ ልዕልናን፣ ፍቅርን፣ ትህትናን ነው። ጌታችን ልዑለ ባህሪ ሲሆን ዝቅ ብሎ በባሪያው እጅ ተጠመቀ። በጌታ ጥምቀት የጌታ ትህትና ተገለጠ፣ ፍጡር ከበረ። የዛሬ በዓላችን ሰማይና ምድር የተገናኙበት ነው። ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅ የሥላሴ አንድነትና ሶስትነት ምስጢረ ሥላሴ የተገለጠበት ነው ብለዋል።
በዓሉ የሚያስተምረን በዓሉ የሚነግረን ሰላምን ነው፣ ፍቅርን ነው፣ ትህትናን ነው፣ ልዕልናን ነው። እግዚአብሔር አምላካችን ልዑለ ባህሪ ሲሆን ዝቅ ብሎ በባሪያው እጅ ነው የተጠመቀው። ባሪያውም ወይም ፍጡሩ ማለት ነው ዮሐንስ እነሆ ከበረ። እሱም አምላኩን የሚያጠምቅ ተብሎ አምላኩን አጥማቂ መጥምቀ መለኮት ተብሎ ጌታችንም ፈጣሪውም ደግሞ በባሪያው እጅ ተጠመቀ ተብሎ ትህትናውና የአምላካችን ትህትና ፍቅር፣ የዮሐንስ ደግሞ የባሪያው ልዕልናው ከፍታው ሲነገር ይኖራል። ሰዎች ሁልጊዜ እግዚአብሔር የሚነግረንን የሚያስተምረንን የምንሰማ ከሆነ እግዚአብሔር ሁልጊዜ ይናገራል፣ ሁልጊዜ ያስተምራል፣ ይመክረናል። ወገኖቼ የዛሬው በዓላችን ሰማይና ምድር የተገናኙበት ዕለት ነው። ወገኖቼ ሰማይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማእከለ ዮርዳኖስ ወንዝ ላይ ተጠምቆ በዮሐንስ እጅ ተጠምቆ ሲወጣ ሰማይ ተከፈተ ይላል ወገኖቼ። በዚህን ጊዜ ነው እግዚአብሔር ወልድ ከዮሐንስ ከዮርዳኖስ ወንዝ ሲወጣ የእግዚአብሔር መንፈስ ቅዱስ ደግሞ በርግብ አምሳል ወርዶ በራሱ ላይ አረፈበት ነው የሚለው። እግዚአብሔር አብ ደግሞ በደመና ሆኖ የምወደው የምወልደው ልጄ ይህ ነውና እሱን ስሙት ብሎ መሰከረ ይላል። ስለዚህ ዛሬ ሥላሴ የተገለጹበት ነው። ምስጢረ ሥላሴ የተገለጸበት ዕለትም ጭምር ነው ወገኖቼ። እንኳን ደስ አላችሁ ሁላችሁም።
በጎውን ሹ ክፉንም ተዉት እንዳለ ሕዝቅኤል በመልካም ነገር መቅናት ያስፈልጋል ሲሉም አክለዋል።
እሱ ሰናይ ወአኮ እኩይ ይላል መጽሐፉ ሲናገር፣ ሕዝቅኤል ሲናገር ምንድን ነው የሚለው? በጎውን ሹ ክፉን ተዉት ይላል። ከመ ትሕየዊ ነው፣ በሕይወት ትኖሩ ዘንድ፣ በረከት ታገኙ ዘንድ፣ ፍቅር ታገኙ ዘንድ፣ ሰላም ታገኙ ዘንድ ክፉን ትታችሁ መልካሙን አድርጉ፣ መልካሙን ውደዱ ነው የሚለው። ዘኩሎ ወይሄሉ እግዚአብሔር ምስሌክሙ ዘኩሎ ይመልክ ነው የሚለው። እግዚአብሔር አምላካችን ዓለምን ፈጥሮ የሚገዛ የሚያስተዳድር፣ የሚመክር፣ የሚመራ እግዚአብሔር በረድኤት ከእናንተ ጋር ይኖራል ይላል። ሁላችንም ለመልካም ነገር መቅናት ያስፈልጋል ወገኖቼ፣ ለበጎ ነገር መቅናት ያስፈልጋል።
ዛሬ ሁላችን ሰልችቶናል። ክፋት፣ ተንኮል በዝቷል። የሰው ልጅ ሕይወት በጭንቀት ውስጥ ነው ያለው። በጎ ብንሰራ፣ በሕይወታችን መልካምን ብናደርግ፣ በመከባበር ብንኖር ያለብንን ፈተና ያስወግድልናል። ሰዎች በተፈጥሯቸው ሰላማዊ፣ ማህበራዊ ናቸው። ዛሬም በምድር ላይ የምናየው ከኛ በጎ ያለመሆን የመጣ ነው ሲሉ በሰፊው ገልጠዋል።
በተፈጥሯችን እኛ ሰዎች ስንባል ማህበራዊ ህይወት ነው ያለን። ማህበራዊ ህይወት፣ አንድነታዊ ህይወት፣ ፍቅራዊ ሰላማዊ ህይወት ነው የተፈጠረው። ስንፈጠር ህዋሳት በሁላችን ህዋሳቶች አሉ። ህዋሳቶች ሲስማሙልን ነው ስራ መስራት ሙሉ አካል መሆን የምንችለው። አንድ ሰው ህዋሳቱ ጤናማ ሲሆኑ ሙሉ አካል ይባላል። ሙሉ አካል ያለው ሰው ደግሞ መስራት ይችላል፣ የፈለገውን ማድረግ ይችላል ማለት ነው። ህዋሳት ሲታወኩ ግን አስቸጋሪ ነው ወገኖች። ይጠዘጥዛል፣ ይነዘንዛል። ትንሿ ጣታችሁ ብትታመምባችሁ መላ አካላችሁ ነው የሚታወቀው ወገኖቼ። ስለዚህ እግዚአብሔር ይህን ችግር ማስወገድ የሚችል ደግሞ ፈጣሪ ነው። ሁላችሁም በቤት በግል ህይወታችን፣ በማህበራዊ ህይወታችን፣ በአካባቢ ህይወታችን፣ በሀገራዊ ህይወታችን ሁላችንም አንድ አካል፣ አንድ አምሳል፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ የሚሉ አባቶች ይናገራሉ። ብሂል አለ ወገኖቼ። ለእግዚአብሔር ራሳችን ማሳየት ያስፈልጋል። ምን አመጣው፣ ምን ፈጠረው ብለን መጠየቅ ያስፈልጋል። ኃጢአት በዝቷል። ሰው ሁሉ ተንኮል አብዝቷል። እግዚአብሔር ቸርነቱን ሰቋል፣ መልሶታል ፊቱን ፈጣሪ ወገኖቼ። ዓለም ታውካለች። ዛሬ ዓለም እንደምታዩት ምድሪቱም ተጨንቃለች፣ ልተፋ እንፈልጋለች ወገኖቼ። ምድሪቱም ተጨንቃለች፣ እየተርገበገበ ነው ያለችው። ማን ፈጠረው ይህን ቢባል እኛን ራሳችን ማየት ምችል። ሰውና ምድር ሲታረቁ እግዚአብሔር ይታረቃል። ሰውና ተፈጥሮ ሲታረቁ እግዚአብሔር ይታረቃል ወገኖቼ። እግዚአብሔር ታርቆናል። እነሆ ትሕትናውን አሳይቶ ያጠፋውን ሰው የበደለውን ሰው ከወደቀበት አዘቅትን አንስቶ ወደ ቀደመ ክብሩ የመለሰ ወገኖቼ። ስለዚህ ሁላችንም እንደ እግዚአብሔር ፈቃድ ለመኖር እግዚአብሔር ይፍቀድልን እንላችኋለን።
ለዮሐንስ
ብፁዕነታቸው በዓሉ ባማረ በተዋበ መልኩ በሰላም እንዲከበር ላደረጉ አካላት ሁሉ፣ ለከተማዋ ወጣት ማህበራት፣ ለከተማዋ ነዋሪዎች፣ ለሚዲያ ባለሙያዎች የከተማ አስተዳደሩ ስላደረገው ድጋፍም ምስጋና አቅርበዋል።
እግዚአብሔር አምላካችን ይህንን በጎ ስራ የተባበራችሁ ከአቶ በድሉ ጀምሮ ሁላችሁም ኮሚቴዎች፣ ሁላችሁም እናንተም ራሳችሁ ወገኖቼ የተባበራችሁ ሁሉ አምላካችሁን ቤታችሁን በበረከት ይሙላላችሁ፣ አይምሯችሁን ይባርክላችሁ። ትልቁ አይምሮ ሲባረክ ነው ሰው ሁሉ መልካም ነገር መስራት የሚችለውና አይምሯችን ይባርክልን፣ አይምሯችን ይቀድስልን።
በክብረ በዓሉ ፍጻሜ ታቦታት በዝማሬ በእልልታ በሽብሸባ ታጅበው በብፁዕ አቡነ ቀሌምንጦስ መሪነት እንዲሁም ልብሰ ተክህኖ በለበሱ ካህናትና ሊቃውንተ ቤተ ክርስቲያን በህብረ ቀለማት ያሸበረቀ አልባሳት በተጎናጸፉ የከተማ አብያተ ክርስቲያናት ሰንበት ተማሪዎች በገናን በሚደረድሩ የማህበረ ቅዱሳን ዘማሪያን እጅግ በርካታ ቁጥር ባላቸው ምዕመናን ታጅበው ወደ ማደሪያቸው ለመግባት ረጅሙን ጉዞ ጀምረዋል።
ለኢየሱስ በፈለገ ዮርዳኖስ አጥምቆ።
ታቦታቱ በጉዟቸው ከተማዋን እየባረኩ ኃጢአትን፣ በደልን፣ ክፋትን፣ ተንኮልን እየደመሰሱ ተጉዘው ምዕመናንን አክብረው በክብር ወደ ማደሪያቸው ገብተዋል።
ለዮሐንስ አጥምቀኒ በማይ ከመ ይትቀደስ ማይ በማኅተበ ሰማይ ይቤሎ ኢየሱስ ለዮሐንስ አጥምቀኒ በማይ ከመ ይትቀደስ ማይ።
የቃና ዘገሊላ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከቆየበት ገዳመ ቆሮንቶስ እንደወጣ በሶስተኛ ቀን በተደረገ ሰርግ ቤት ተገኝቶ የመጀመሪያውን ተአምር የፈጸመበት ዕለት የሚታሰብበት ታላቅ በዓል ነው። ዶኪማስ በተባለው ሰው ሰርግ ቤት ድንግል ከነ ልጇ ጌታም ከነ ሐዋርያቱ ተገኝተዋል። የእናቱን አማላጅነት የእርሱን ሁሉን ቻይነት አሳይቷል።
ንትልዋ
በ2017 ዓመተ ምህረት የቃና ዘገሊላ በዓል በደብረ ብርሃን ከተማ በታሪካዊ አጼ ዘርዓ ያዕቆብ አደባባይ በታላቅ ድምቀት ተከብሯል። በክብረ በዓሉ ላይ የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ሊቃውንት በወረብ አመስግነዋል። የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አምደ ብርሃን ሰንበት ትምህርት ቤት ዘማሪያን በሊቃውንቱ ፈለግ አመስግነዋል። በክብረ በዓሉ ላይ የተገኙት የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ በሶስተኛው ቀን የገሊላ ክፍል በምትሆን በቃና ሰርግ ሆነ በሚል ኃይለ ቃል ሰፊ ትምህርተ ወንጌል ሰጥተዋል።
በሶስተኛው ቀን የገሊላ ዕጣ ክፍል በምትሆን በቃና ሰርግ ሆነ ይለናል የእግዚአብሔር ልጆች። በሶስተኛው ቀን ተብሎ የተገለጸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማህፀነ ዮርዳኖስ በባሪያው በዮሐንስ እጅ ተጠምቆ ሳይውል ሳያድር ገዳመ ቆሮንቶስ ገባ ይላል። በገዳመ ቆሮንቶስም 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ለእኔና ለእናንተ ለልጆቹ ጾምን ጸሎትን ስርዓት አድርጎ ሰርቶ ከሱባኤው በወጣ በሶስተኛው ቀን የገሊላ ክፍል በምትሆንበት በቃና ሰርግ ሆነ ነው የሚለን የእግዚአብሔር ልጆች። ሰርግ ሆነ፣ ሰርግ ተከናወነ፣ ሰርግ ተፈጸመ። ባለ ሰርጉም ዶኪማስ ይባል ነበረ ብለው ሊቃውንተ ቤተ ክርስቲያን ተርጉመውልናል። ታዲያ በዚህ ሰርግ ቤት እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ተጠርታ ነበረ። ክብር ለስሟ ይሁን። አዎ በዚህ ሰርግ ቤት እመቤታችን ድንግል ማርያም የሰርጉ ቤት ጉልላት ሆና፣ የሰርጉ ቤት ጌጥ ሆና፣ የሰርጉ ቤት ግርማ ሞገስ ሆና ታድማ ነበረ። በደግ ሰው ልማድ ተጠርታ አንድም ቤተ ዘመድ ናትና ብለው የሐዲስ ኪዳን መተርጉማን አትተውታል። የእግዚአብሔር ልጆች።
በሰርጉ ድንግል ከነ ልጇ ተገኝታለች። ደቀ መዛሙርቱም በዚያ ነበሩ። ድንግል ማርያም ከነ ልጇ የታደመችበት የዶኪማስ ሰርግ ቤት ምንኛ የታደለ ነው ብለዋል።
እናት ጠርቶ ልጅ መተው ልማድ አይደለምና ልጇ ወዳጇ ኢየሱስ ክርስቶስም በሰርጉ ቤት ታድሞ ነበረ። መምህር ጠርቶ ደቀ መዛሙርት መተው አግባብ አይደለምና የጌታ የኢየሱስ ክርስቶስ ደቀ መዛሙርትም በሰርጉ ቤት ታድመው ነበረ። የሚገርም ሰርግ ቤት ድንግል ማርያም የታደመችበት፣ መድኃኔ ዓለም ኢየሱስ ክርስቶስ የታደመበት፣ ደቀ መዛሙርቱ የከተሙበት ሰርግ ቤት ምንኛ የተባረከ ሰርግ ነው። ክብር ለመድኃኔ ዓለም ይሁን።
ጌታችን አምላካችን ኢየሱስ ክርስቶስ ወደ ሰርግ ቤት ብቻ አይደለም የሄደው በማለት ድህነት የፈጸመባቸውን ቦታዎች አንስተዋል።
ጌታችን ኢየሱስ ክርስቶስ ወደ ሰርግ ቤት ብቻ አይደለም የሄደው፣ ወደ ሰርግ ቤት ብቻ አይደለም የተጠራው። አዎ ከሞተ 4 ቀን የሞላውን አልዓዛርን በመቃብሩ ስፍራ ተገኝቶ ሞቱን ወደ ሕይወት የቀየረለት አምላክ ነው ክርስቶስ። የዕለት ሬሳ ወለተ ኢያኢሮስ ወደ ተኛችበትም ስፍራ ገብቶ ሞቷን በሕይወት የተካላት አምላክ ነው አማኑኤል። ክብርና ምስጋና ለስም አጠራሩ ይሁን።
በዶኪማስ ቤት ስለተገለጠው ተአምርም አብራርተዋል።
ይህ ሰው ታሪኩ እንደሚያሳየን ዘመደ ብዙ ነው። ገና የተጠራው ባለሰርግ ገብቶ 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 ስፍራ ይዞ ወንበር ይዞ ሳያልቅ ጠላው የወይን ጠጁ ቁርጥ ብሎ አለቀ ይላል። የሚሄድበት አጣ። የወይን ጠጅ ነው። ዕለቱን ተዘጋጅቶ የሚደርስ አይደለም። አሳላፊዎቹ ከጓዳ እቤት፣ ከቤት ጓዳ፣ ከደጅ ወደ ቤት ባዶ እጃቸውን ይመላለሱ ጀመረ ይላል። ይዘው የሚወጡት ነገር የለም፣ ግን እርስ በርሳቸው ይገፋፋሉ፣ ይተራመሳሉ። ይሄንን ጭንቀታቸውን ይሄንን ችግራቸውን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ተመለከተችላቸው። ችግራችንን ትመልከትልን የእግዚአብሔር ልጆች። ችግራቸውን ተመለከተችላቸው፣ አየችላቸው።
ወደ ልጇ ወደ ወዳጇ ወደ ኢየሱስ ክርስቶስ ጠጋ አለችና ሹክ አለችው። ልጄ ወዳጄ ወይንኬ አልቦሙ፣ የወይን ጠጅ እኮ የላቸውም አለች ድንግል ማርያም። ቄርሎስ ዘኢትዮጵያ የተባለው አባ ጊዮርጊስ ዘጋስጫ እንዲህ ብሎ ተአምሯን ይገልጸዋል። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወአጸባ ለዓይንም ቀራንባ። የሚገርም ነው። ቅንድብ ከዓይን ከሚቀርበው ይልቅ እመቤታችን ድንግል ማርያም በመከራና በችግር ጊዜ አማላጅነቷ ፈጥኖ ደራሽነቷ ከዚያ በላይ ነው ብሎ ያመሰግናታል። ክብር ለእግዚአብሔር ይሁን። እግዚአብሔር ልጆች፣ ወይንኬ አልቦሙ፣ ወይን ጠጅ የላቸውም፣ የሚጠጣ የላቸውም። ገና ባለ ድግሱ ገብቶ አላለቀም። ልጄ የአምላክነትህን ስራ የልጅነትህን ስራ ስራላቸው ብላ ነገረችው። ያን ጊዜ ጌታ ኢየሱስ ክርስቶስ እንዲህ አላት፣ ኦ ብእሲቶ ምንት ብየ ምስሌኪ፣ አንቺ ሴት ከአንቺ ጋራ ምን አለኝ አላት።
ለሊሁ መንፈስ ቅዱስ ወረደ።
በዶኪማስ ቤት የተከናወነውን ተአምር የተፈጸመውን ምልጃ ክቡር ስራ አስኪያጁ በሰፊው አንስተዋል።
በዕለተ ጥምቀቱ እግዚአብሔር አብ በላይ በአርያም ሆኖ በደመና ውስጥ ሆኖ እንዲህ ብሎ ነበረ። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የምወልደው ልጄ ይህ ነው፣ እርሱን ስሙት፣ አማኑኤልን ስሙት፣ መድኃኔ ዓለምን ስሙት፣ ቃለ አብን ስሙት፣ ክርስቶስን ስሙት ብሎን ነበረ። ክብር ለመድኃኔ ዓለም ይሁን። የእግዚአብሔር ልጆች፣ ድንግል ማርያምም ከእርሷ ሲወለድ አባት አለማስፈለጉን ነገረችን። ክብር ይግባት የእኛ እናት የእግዚአብሔር ልጆች። በዚህ ትእዛዝ መሰረት አሳላፊዎቹ ወደ ክርስቶስ ጠጋ አሉና ምን እናደርግ አሉት። ስድስት የድንጋይ ጋኖች ነበሩ ይላል። ውሃ ሙሏቸው አለ። ከዚያ በኋላ ስድስቱን ጋኖች ውሃ እስካፋቸው ድረስ ሞሏቸው ይላል። ምን ሞሏቸው? ንገሩኝ። ምን ሞሏቸው? ውሃ ብቻ፣ ጌሾ የሌለበት፣ ብቅል የሌለበት፣ እህል የሌለበት፣ አንዳች ነገር ያልተቀላቀለበት ውሃውን ብቻ ሞሉት ይላል። የእግዚአብሔር ልጆች፣ አምላካችን መድኃኔ ዓለም የድንግል ማርያም ልጅ ውሃውን ባረከው፣ ውሃው ወይን እንዲሆን አዘዘ ይላል። የእግዚአብሔር ልጆች፣ ያ ባዶ ውሃ የሚገርም የወይን ጠጅ ሆነ ይላል። ክብር ለመድኃኔ ዓለም ይሁን።
ለዓለም ስቡሕኒ ውእቱ ልዑልኒ ውእቱ ለዓለም ስቡሕኒ
ከአዲሱ ጥምቀተ ባህር ተጉዞ በአጼ ዘርዓ ያዕቆብ አደባባይ ያደሩት ታቦታት ከመርሃ ግብሩ ፍጻሜ በኋላ ወደ አንሳስ መንበረ ብርሃን ቅድስት ማርያም ቤተክርስቲያን ተጉዘዋል።
ወአይኮተቶ ምድርኒ ርእየቶ።
ታቦታቱ ሰፈር፣ መንደር፣ ሀገር እየባረኩ ምዕመናንን እየቀደሱ ተጉዘዋል። ምዕመናንም በየመንገዱ ምንጣፍ እያነጠፉ መባን እያቀረቡ ለታቦታቱ እንዲሁም ለበዓሉ ያላቸውን ፍቅር ገልጠዋል።
ባሕርኒ ሰገደት ሎቱ፣ ባሕርኒ ሰገደት ሎቱ።
ታቦታቱ በአንሳስ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን በድምቀት ሲደርሱ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ በአውደ ምሕረቱ መልእክት አስተላልፈዋል።
ታሪክ እንደሚነግረን የጥምቀት በዓል የጉዞ በዓል ነው። የክርስቶስ ታሪክ እንደሚያስተምረን የጉዞ በዓል ነው። ጌታችን ኢየሱስ ክርስቶስ በባሪያው በዮሐንስ እጅ ሊጠመቅ ከገሊላ ወደ ዮርዳኖስ ምን አለ? ተጓዘ፣ መጣ ነው የሚለው። ሖረ ኢየሱስ እምገሊላ ኀበ ዮሐንስ። ጌታችን ኢየሱስ ክርስቶስ ፈጣሪ በፍጡር እጅ ሊጠመቅ፣ ሰማያዊው በምድራዊው እጅ ሊጠመቅ፣ አማናዊው ሊቀ ካህናት ኢየሱስ ክርስቶስ በምድራዊው ካህን ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ነው የተባለው። ይህንን ስርዓት ነው ቤተ ክርስቲያን የምታከብረው። ጌታችን ኢየሱስ ክርስቶስ ወደ ዮርዳኖስ እንደሄደ ሁሉ የቃል ኪዳኑ ታቦታትም በዘመኑ ወደ ተዘጋጀላቸው ወደ ዘመኑ ዮርዳኖስ ተጉዘው ይባርኩናል፣ ይቀድሱናል ማለት ነውና ቅድም እንዳልኳችሁ በታቦታቱ የቃል ኪዳን ኪደተ እግር ኢትዮጵያ ተባርካለች፣ ዓለም ተባርካለች፣ ደብረ ብርሃን ተባርካለች፣ ሕዝባችን ተቀድሷል። ምድሪቱ ሁሉ የእግዚአብሔርን ድምፅ ሰምታለች። ክብር ለእግዚአብሔር ይሁን።
አስቀድሞ በአባቶቻችን የተሰራን ስርዓት ለትውልድ ማሻገር ወጣቱን ትውልድ ይህንን ማስቀጠል አለበት ሲሉም አሳስበዋል።
ወጣቱ ትውልድ፣ አዲሱ ትውልድ ይሄንን ታሪክ መጠበቅ፣ መንከባከብ፣ ማስቀጠል ይጠበቅብናል። ክርስቲያኖች አሁን እኛ የተቸገርነው አዲስ ታሪክ መስራት ብቻ አይደለም። አባቶቻችን የሰሩልን ስርዓት ማስቀጠል ተቸግረናል።
ክብረ በዓሉም በደመቀ ሁኔታ ተጠናቆ ታቦታት በክብር ወደ መንበራቸው ተመልሰዋል። በተመሳሳይ የቃና ዘገሊላ በዓል በአንጎለላና ጠራ ወረዳ በጎልባ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በብፁዕ አቡነ ቀሌምንጦስ በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ባርኮት ተከብሮ ውሏል። ብፁዕነታቸው የከተራና የጥምቀት በዓልን በደብረ ብርሃን ከተማ ረጅሙን መንገድ በኪደተ እግራቸው ተጉዘው በዚያ ካሉ ልጆቻቸው ጋር አክብረው የቃና ዘገሊላን በዓል ለማክበር በአንጎለላና ጠራ ወረዳ በጎልባ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ተገኝተዋል። በክብረ በዓሉ ላይ የደብሩ ሊቃውንተ ቤተክርስቲያን ዕለቱን የገለጠ ወረብ አቅርበዋል። የሰንበት ትምህርት ቤት ዘማሪያን በቅዱስ ያሬድ ዜማ አመስግነዋል። ሊቀ አእላፍ ዮርዳኖስ አቢ የቅዱስ ባስልዮስ መንፈሳዊ ኮሌጅ አካዳሚክ ምክትል ዲን ክብሩንና አምላክነቱን ገለጠላቸው፣ ተከታዮቹም አመኑት በሚል ኃይለ ቃል ትምህርተ ወንጌል ሰጥተዋል።
የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው በምዕራፍ 2 ቁጥር 11 ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ በይፋ በሰው ፊት ጌትነቱን አምላክነቱን የገለጠበትና የመጀመሪያውን ተአምር ያደረገበት ዕለት ስለሆነ ሁላችንም ደስ ሊለን ይገባል።
ቃና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ገቢረ ተአምራቱን የገለጠበት ዕለት ሲሆን ሰርጉም የካቲት 25 ቀን እንደተፈጸመ አንስተው ለምን ጥር 12 እንደሚከበርም ገልጠዋል።
ይህ ቀን የተከበረው ወይም የተፈጸመው ቅድም እንዳልኳችሁ የካቲት 23 ቢሆንም ሊቃውንተ ቤተ ክርስቲያን አባቶቻችን የውሃን በዓል ከውሃ ጋር በሚል የእግዚአብሔርም አገልጋይ ታላቁ ባለሟል ቅዱስ ሚካኤል በሚውልበት በሚታሰብበት ዕለት አብሮ እንዲታሰብ በቀኖና ቤተ ክርስቲያን በዚህ ዕለት እንዲከበር ተደርጓልና ክብር ለአምላካችን ይሁን። ተአምረ ወመንክረ ገብረ መድኃኒነ በቃና ዘገሊላ ማየ ረሰየ ወይነ፣ ውሃውን ወደ ወይን የቀየረበት ዕለት ስለሆነ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ ውሃ ሽታም መልክም የሌለውን ሕይወታችንን ጣዕም ያለው የወይን መጠጥ ያድርግልን። እግዚአብሔር የሚቀበለው ዝማሬ፣ እግዚአብሔር የሚቀበለው መስዋዕት ያድርግልን። ሕይወታችንን አልጫውን ሕይወታችን እግዚአብሔር ይቀይርልን።
ብፁዕ አቡነ ቀሌምንጦስ በክብረ በዓሉ ላይ ባስተላለፉት ቃለ በረከት ይህ ወቅት መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን በፍቅርና በይቅርታ የጎበኘበት፣ ወደ ቀድሞ ክብሩ የሰውን ልጅ የመለሰበት፣ ተለያይተው የነበሩ ሰውና መላእክት በአንድነት የዘመሩበት ነው ብለዋል።
መድኃኒታችን ኢየሱስ ክርስቶስ የሰው ልጅ በፍቅር የጎበኘበት ጊዜ ነው። በፍቅር ያየበት ጊዜ ነው። ያጠፋው የሰው ልጅ ነው። የበደለው የሰው ልጅ ነው። አምላካችን ግን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወደዚህ ዓለም በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም መጥቶ እነሆ ሰው ተመላልሶ የሰው ልጅ ችግር የሰው ልጅ መፍቀድ አስተካክሏል። ችግር ፈቷል። አምላካችን ማለት ነው። የታሰሩትን ፈቷል። በደዌ የተያዙትን አላቋል። የታመሙትን ፈውሷል። ሙታንን አንጽቷል ማለት ነው።
ምዕመናን በጋራና በትብብር ይህንን ታሪካዊ ቤተክርስቲያን ማልማት አለባችሁ።
ካህናትም ተግታችሁ በመጸለይ የተሰጣችሁን ሰማያዊና ምድራዊ ኃላፊነት በአግባቡ መወጣት አለባችሁ ብለዋል። እኛ ኢትዮጵያውያን እርስ በርስ በደምና በአጥንት የተጋመድን ስለሆንን ልዩነትን ትተን አንድነታችንን ማጠናከር አለብን። መታረቅ፣ እርስ በርስ መስማማት የዘወትር ተግባራችን ልናደርገው ይገባል ሲሉ ቃለ በረከት ሰጥተዋል። የ2017 ዓመተ ምህረት የጥምቀት በዓል አከባበር ከከተራ እስከ ቃና ዘገሊላ ያለውን የቃኘንበት መርሃ ግብራችንን ፈጸም። ሰላም።
ይወርድ